ሐዋርያው እንድርያስ ሳይሰማ፣ ሐዋርያው በርቶሎሜዎስ ሳይሰማ፣ እነሱ ሐዋርያቱ ሳይሰሙ ሴቶቹ የክርስቶስን መነሳት ሰሙ። ከዚያም መግደላዊት ማርያም ዘወር ብላ ስታይ ደነገጠች። መቃብር ውስጥ ባዶ ሆኖ ማለት ነው። ጌታዬ ከዚህ የለም፣ ማን ወሰደው? ማን ወሰደው ብላ ደነገጠችና ዘወር ብላ ከመቃብሩ አካባቢ አትክልቶች አሉ። ወደ አትክልቱ ስታይ አንድ ሰው ተመለከተች። ያ ወደ አትክልቱ ስታይ አንድ ሰው ስትመለከት አትክልተኛ መስሏት ነበር አይደል? አትክልት ጠባቂ መስሏት ነበር አይልም ወንጌል ወደ ይላል። የዮሐንስ ወንጌል ምዕራፍ 20 ስታነብ ማለት አትክልት ጠባቂ መስሏት ነበር አለ። ከዚያም ቀረብ አለና ኢየሱስ ክርስቶስ ነው። ምን አላት? ማርያም አላት። አያችሁ፣ መግደላዊት ማርያም ሰባት አጋንንት ላወጣላት ስሟን ጠራት፣ ማርያም አላት። መታደል እኮ ነው በክርስቶስ መጠራት። ማርያም ሲላት ድምፁን አወቀችው። ረቡኒ አለችው፣ መምህር ሆይ አለችው። ያስተማራት መምህሯ ነው፣ መምህሯ ነው። ከዚያም ልትነካው ቀረብ አለች። አይ አትንኪኝ ገና አላረኩም አላት። ሴቶች ስርዓተ ቅዳሴ እያከናወኑ ያሉ ወንዶችን፣ ልብሰ ተክህኖ የለበሱ ወንዶችን መንካት አይገባም። እኔ ቅድም እየገረመኝ ነበር። እዚህ ታቦቱ እየዞረ ይጋፋሉ ወጣቶች። እንዴ ታቦት ሲዞር እኮ ራቅ ማለት ያስፈልጋል አይደለም እንዴ? እየወደቁብን ላያችን ስዞር ምን አይነት ሀገር ነው እንዴ እያልኩኝ ገርሞኝ ነበር። እና አትጋፉ፣ ታቦት ክብር አለው። ራቅ ብሎ እንዲያውም ይሄ ልጆቹ ስታዩት አንዴማ ታቦት የተሸከመውን ካህን ራሱ ገፍተው ሊጥሉት ነበር። እንዴ ራቅ ብሎ ነው እንጂ ታቦትን ማክበር ራቅ ማለት ነው። ክርስቶስ ምን አለ? አትንኪኝ ገና ምን አላልኩም አለ፣ አላረኩም አላት። ለምንድን ነው ልብሰ ተክህኖ የለበሰ ካህን መንካት አይገባም፣ አይገባም። ለዚያ ሲያስተምር ነው። በሌላ መልኩ ብዙ ምስጢር አለ፣ ብዙ ምስጢር አለ። ይሄን አሁን ባትተው ጊዜ ይወስዳል። ግን አትንኪኝ አለና ሂጂና ለሐዋርያቱ ንገሪ ገሊላ መጥቼ ታያቸዋለሁ አላት። ሄደችና መግደላዊት ማርያም ከሴቶቹ ጋር አብራ ሄደችና ክርስቶስ ተነስቷል ብላ ድምጿን አሰማች። ክርስቶስ ተነስቷል ብላ የክርስቶስን ትንሣኤ ነገረች። ይህ የሆነው ለምንድን ነው? ይህ የሆነው ለምንድን ነው? ከመቃብሩ ምን ስላላለች ነው? ስላልጠፋች ነው። አሁን እኮ እዚህ ቤተክርስቲያን የማይጠፉ ሰዎች አሉ። ጠዋትን ማታን ከሰዓትም የማይለዩ፣ ጠዋት ጠዋት ለኪዳን የሚመጡ፣ ቀን ቀን ለቅዳሴ የሚመጡ፣ ማታ ማታ ለጸሎት የሚመጡ ሰዎች አሉ እኮ በርካታ እናቶቻችን እህቶቻችን። እንደ ቀላል አትዩት። እዚህ ከጸናችሁ ከደጁ ከተተከላችሁ ብዙ ምስጢር ይገለጥላችኋል። ያቺ ማርያም መግደላዊት ከመቃብሩ ባተን የክርስቶስን መነሳት ታይ ነበር። ማንም ሳያየው ቀድማ ታይ ነበር እንዴ? ይህ እኮ ትልቅ ነገር እኮ ነው። ትንቢተ ነቢያት የተጻፈለት፣ ነቢያት ትንቢት የተናገሩለት፣ ክርስቶስ መላእክት የሚዘምሩለት ሰማያዊን አምላክ እኮ ነው ከሞት ተነስቶ ያየችው ቀድማ። ሴቶች እድለኞች ናቸው። ታዲያ ቤተ ክርስቲያን ከዚህ የበለጠ ክብር እንዴት ትስጣችሁ? እንደውም ስርዓተ ቅዳሴው ላይ እኮ የሴቶቹም የወንዶቹም የካህናቱም የዲያቆናቱም ድርሻ አለ አይደል? ድርሻ አለ አይደል? ችግሩ በደንብ ለይተን ስለማናውቀው ብዙ ጊዜ ስርዓቱ በውስጡ በካህናቱ ብቻ ይፈጸማል። እስቲ አንድ ነገር ላስገንዝባችሁ፣ ታውቁታላችሁ። ስርዓተ ቅዳሴ ላይ ስታነቡ ምን ይላል? ይካ የሚል አለ አይደል? ይካ የሚል አለ አይደል? የለም አለ። ይካ ማለት ነው ካህኑ የሚለው የካህኑ ብቻ አይደለም። ማን የሚለው ነው? ካህኑ የሚለው ብቻ ነው። ይህ ያን ካህን ብቻ ነው የሚለው። ምን ይላል ካህኑ? ሰላም ለኩልክሙ ይላል አይደል? ይህ ካህን ነው የሚለው፣ ማንም አይልም። ይሄን ሰላም ለሁላችሁ ይሁን ይላል። ከዛ ይቀጥልና እንደገና ይዲ ይላል። ይዲ የሚለው ደግሞ ማን የሚለው ነው? ማን የሚለው ነው? ዲያቆኑ የሚለው ብቻ ነው። የዲያቆኑ ብቻ ነው። ከዛ ቀጥሎስ ምን ይላል? ይህ ይላል አይደል? ይህ ማለት ነው ህዝቡ የሚሉት ማለት ነው። ህዝቡ ማለት ለማን ናቸው? ወንዶቹም ሴቶቹም እኮ ነው። አያችሁ፣ በቅዳሴ ውስጥ እኮ በስርዓት ውስጥ ላይ ተካታቸዋል። የሚለያየው ምኑ ብቻ ነው? መቅደሱ ብቻ ነው። ቄሶቹ ከመቅደሱ ይሆናሉ፣ ሴቶቹ ከቅድስቱ፣ ወንዶቹም ከቅድስቱ ከቅኔ ማኅሌቱ ሆነን ምን እንላለን? አብረን ቅዳሴውን ስርዓተ ቅዳሴውን ተሰጥኦ እኮ ነው እንዲሁ የሚለው መመላለስ እኮ ነው። ተሰጥኦ አይደል የሚለው መመላለስ። ተሰጥኦ ምን አለ ነው የሚል ግሱ ተቀበለ፣ ከዛስ መለሰ ይላል አይደል? መቀበል መመላለስ እኮ ነው፣ የጋራ ነው። ካህኑ ሰላም ይላል፣ ዲያቆኑ ተንሥኡ ይላል፣ ህዝቡ ደግሞ ምን ይላል? ምስለ መንፈስከ እግዚኦ ተሣሃለነ ይላል። ታዲያ የህብረት እኮ ነው። ቤተ ክርስቲያን አልለየችም። ትውልዱ ነው ማየት የሚያስፈልገው። ትውልዱ ነው ጠለቅ ብሎ መረዳት የሚያስፈልገው። ታዲያ ክርስቶስ እንዲህ አድርጎ ስርዓቱን ሰርቷል። ቀድማ መግደላዊት ማርያም አየች፣ ተመለከተች። ያንን ማለት ነው። ቀድማ አየች፣ ቀድማ ተመለከተች እና ሂዳ ነገረች። ትንሣኤውን የክርስቶስን መነሳት ተናገረች ማለት ነው። እሺ፣ እግዚአብሔር ይስጥልን። ለቂርቆስ ስለት አስገብተዋል። እግዚአብሔር ይስጥልን አባታችን፣ አመስግኗቸው አንድ ጊዜ።
እግዚአብሔርን አመስግኑላቸው። መልካም። ታዲያ ለመግደላዊት ማርያም ታየ፣ ሂዳ ነገረቻቸው። ክርስቶስ ተነስቷል አለቻቸው። አይደለም እንደምን ተነሳ ብለን ስናጠና ከእንቅልፍ እንደሚነቃ እንግዲህ የ31 ሰዓታት ኩነቶችን ተመልከቱ። የክርስቶስን ትንሣኤ ያየቻል። የክርስቶስን መቃብር እየዞሩ ሽቶ የቀቧሉ፣ መቃብር የጠበቁ ያስጠበቋሉ። የኔና የእናንተ ሕይወት ከየት ውስጥ ነው? ሰውን የሚቀብር ሰው እኮ አለ አይደል? በቆሙ የሚቀብር እንዴ፣ በቆሙ የሚቀብር ከዚያም እንዳይነሳ የሚያደርግ በርካታ ክፋት የተሞላ ሰው አለ። ከዚያ ልንርቅ ይገባል። በእውነት ከዚያ ልንርቅ ይገባል። ያንን ልናቆም ይገባል። ያንን ልንተው ይገባል። ክርስቲያኖች ይህንን መረዳት፣ ይህንን ማወቅ፣ ይህንን ማንበብ ያስፈልጋል። ይህንን መገንዘብ ያስፈልጋል። ታዲያ መግደላዊት ማርያም ትንሣኤውን አየች፣ ክርስቶስ ተነስቷል አለች። እንደምን ተነሳ? ከእንቅልፍ እንደሚነቃ እንደ ሰው ተነሳ። ከእንቅልፉ እንደሚነቃ ሰው ነው የተነሳ። እንግዲህ እንቅልፍ የያዘው ሰው እዛው ተኝቶ አይቀርም፣ ይነሳል ብያቸዋለሁ። ሞትም ክርስቶስን የያዘው ለስንት ሰዓት ነው አልኳችሁ? ለስንት ሰዓት ነው? ሞት ክርስቶስን የያዘው ለስንት ሰዓት ነው? ለ33። መቃብር ክርስቶስን የያዘው ለስንት ነው? ለ31። ለይታችሁ ይዙ። ክርስቶስ መቃብር ውስጥ ቆይቷል። መቃብር ክርስቶስን ጸንሳው ቆይታለች። 31 ሰዓታት መቃብር ክርስቶስን ጸንሰዋለች። ከዚያ በኋላ ግን ወልደዋለች አይደል? ክርስቶስ ከመቃብር ተወልዷል። ለ31 ሰዓት ነው የተጸነሰው። አንዲት ሴት በሆዷ ውስጥ ጽንስ ጸንሳ ትቆያለች 9 ወር ከ5 ቀን አይደል? ከዚያ በኋላ ግን ይቆያል፣ ይወጣል። በቃ ገፍቶ ይወጣል፣ ይወለዳል፣ ይታያል። ክርስቶስን መቃብር ውስጥ የቆየው በመቃብር ተጸንሶ ነው። መቃብር ውስጥ ለ31 ሰዓታት ተጸንሶ ቆይቷል። ከዚያ በኋላ ደግሞ መቃብር ክርስቶስን ወልደዋለች፣ ባዶ ሆናለች። ሴት ከወለደች በኋላ ከሆዷ ልጅ የለም አለ እንዴ? ባዶ ነው አይደል? ጽንሱ ከወጣ ባዶ ነው አይደል? ሆዷ ባዶ ነው። መቃብርም ክርስቶስ ከሆዷ ሲወጣ ባዶ ሆናለች። ክብር ለአምላካችን። ባዶ ሆናለች መቃብር ማለት ነው። ባዶ ሆናለች። ራቁቷን ቀርታለች። ራቁቷን ቀርታለች። ክርስቶስ ተነስተዋል። ከእንቅልፍ እንደሚነቃ እንደዚህ ተነስተዋል። አንዱ ይህ ነው። ሁለተኛ የክርስቶስ ትንሣኤው የተመሰለው እንደምን ተነሳ ቃል ከእንቅልፉ እንደሚነቃ ሰው ነው አንዱ አይደል? ሁለተኛ የወይን ጠጅ ጠጥቶ ስካሩ እንደለቀቀው ሰው እንደዚሁ ተነሳ ይላል። ወተንሥአ እግዚአብሔር ከመ ዘንቃ እምንዋም ይልና ወከመ ኃያል ወህዳገ ወይን። ህዳገ ወይን ማለት የወይን ጠጅ ጠጥቶ ምን ያለው የለቀቀው ማለት ነው። ስካሩ እንደለቀቀው ሰው ተነሳ ይለናል። ወከመ ኃያል ኃይለኛ ነው ሰውየው። ኃይለኛ ሰው ስካሩ ለቆት እንደሚነሳ እንደሚነቃ እንደዚያ ተነሳ ይላል። እንግዲህ የክርስቶስ ሞቱ በምን የተመሰለ? በእንቅልፍና በስካር ተመስሏል ማለት ነው። እዚህ ላይ የሰከረ ሰው ልቡን ፈጽሞ አይረሳም። ይረሳል እንዴ? ይረሳል የሰከረ ሰው? አይ ዛሬ ብዙ ጠላ፣ ብዙ ጠጅ፣ ብዙ ነገር ተጠጥቷል። ዛሬ ቅድም እዚህ ፕሮግራም ሲመሩ እንዳታስቸግሩ ዛሬ አዛዡ ሌላ ነው አሉ። ብዙ ጠላ ቀምቅሟቸዋል ማለት ነው። ጥሩ ነው፣ መጠጣት ይገባል። የጎጃም ጠላ በመላው ዓለም ይታወቃል። በብዙ መንገድ ሀገራችን የሚታወቅበት ነው አንዱ ማለት ነው። ታዲያ የክርስቶስ ሞቱ ደግሞ በምን ተመሰለ? ሰክሮ ስካሩን በሚለቀው ሰው ተመስሏል ማለት ነው። አንድ ሰው ቢሰክር ለስንት ሰዓት ነው የሚቆየው? ሰው ሰክሮ ለስንት ሰዓት ነው የሚቆየው? እስቲ ንገሩ። ሰክራችሁ አታውቁም? ጥሩ ነው ካልሰከራችሁ፣ ግን ዛሬም አይጠፋም እንኳን ሌላ ጊዜ ነውና። ሰው ከአቅሙ በላይ ሲጠጣ ምን ይሆናል? መስከር ይጀምራል። ከሰከረ ደግሞ እግሩን ያማታል። አንዳንዴ ይሄ ግንዱንም ሄዶ ይታቀፋል፣ ከግንዱ ጋር ይጣላል። አንዳንዴ ሰው ሲሰክር ሰው መስሎት እኮ ነው ግንዱን ሄዶ የቆመው ግንድ ጋር እየሄደ ይጋጫል። ድንጋዩን በዱላው ይደበድባል የሰከረ ሰው ማለት ግን አልሞተም። ስካር ነው እንጂ ሞት አይደለም። ታዲያ አንድ ሰው ቢሰክር ለስንት ሰዓት ነው? ማታ የሰከረ ጠዋት ስካሩ ይለቀዋል አይደል? ማታ ሰክሮ ተኝቶ ሲነቃ ስካሩ አይለቀው አይለቀውም እንዴ? እሺ ሴቶች እናንተ ተናገሩ። ለስንት ሰዓት ነው አንድ ሰው እንደው ቢሰክር ቢሰክር የሚቆየው? ማታ ከሰከረ ጠዋት ከነቃ ለ12 ሰዓት እንበል አይደል? ከ12 ሰዓት በኋላ ስካሩ የለም ማለት እኮ አለ እንደዛ በኋላ ብዙ ጊዜ ማን ነው የሚሰክር? ከወንድና ከሴት መጠጥ የሚያበዛ ማን ነው? ወንድ አሉ ሴቶች ባሎቻቸው እየጠጡ አስቸግረዋቸዋል ማለት ነው። አንቺ አይደለሽ እንደምትጠምቂው ታዲያ? በስካር ተመስሏል። ስካር የሰከረ ሰው ለተወሰነ ሰዓት ነው ስካሩ ይለቀዋል አይደል? ከተወሰነ በኋላ ይለቀዋል። ልክ ክርስቶስም ሞት በክርስቶስ ዘንድ እንደ ስካር ነበር።
ያ ሰው ፈጽሞ ፈጽሞ ቀብሮት ሊቀር አልቻለም እኮ ነው። ስካር የያዘው ሰው እንደሰከረ በዚሁ አይቀርም። አንድ ቀን የሰከረ ሰው ሁሌ ሰካራም ነው እንዴ? ሁሌ ሰካራም ነው እንዴ? ላይሰክር ይችላል እኮ። ዛሬ ስካሩ ከለቀቀው ነገ ደህና ይሆናል። ክርስቶስም ዛሬ ሞተ ተቀበረ ብንል ሞትን ድል አድርጎ ከመቃብር ወጥቷል ማለት ነው። እዚህ ባለ መዝሙሩ ይሄንን ተናገረ። ሌላውና ሶስተኛው ተነሳ፣ በጠላቶቹ ጠላቱ ምን አደረገ ይላል። ጠላቱ ምን አደረገ? ወቀተለ ጸሮ በድኅሬሁ፣ ጠላቱን ገደለ። ጠላታችን ዲያብሎስን ነው። ዲያብሎስን ገድሎልናል። ክርስቶስ ሲነሳ ኃጢአታችን ቀብሮታል፣ ዲያብሎስን ቀብሮታል። ለምን ሞተ? የእኛን ሕይወት ሊሰጠን። ለምን ተነሳ? ከወደቅንበት ሊያነሳን ነው። ክርስቶስ ከወደቅንበት ሊያነሳን ተነሳ። ጠላታችን ዲያብሎስን ሊገል ሊቀብር ክርስቶስ ተነስቷል ማለት ነው። እኒህ ሶስት ሀሳቦች ናቸው። ከእንቅልፍ እንደሚነቃ ተነሳ፣ ስካር እንደተወው ሰው እንደዚያ ተነሳ። ተነስቶ ጠላታችን ምን አደረገ? ወቀተለ ጸሮ፣ የራሱን ጠላት ገደለ፣ የእኛንም ጠላት ገሎልናል ማለት ነው። ለሰው ደግሞ ጠላቱ ሰው አይደለም። ለሰው እኮ ጠላት ሰው የለውም። በሰው ላይ አድሮ ሰውን የሚያጋድል፣ ለሰው ክፉ ስራ የሚሰራ ማነው? ዲያብሎስ ነው እንጂ ለሰው ጠላቱ ሰው አይደለም ማለት። ይህንን ማሰብ ያስፈልጋል። ታዲያ እዚህ ላይ ግን አንድ ነገር ማመሳጠር እፈልጋለሁ። ክርስቶስ ሙቶ ተነሳ ሲባል ሌሎቹ ሙተው እንደተነሱት ያለ ትንሣኤ አይደለም። ይህንን ያዙ በደንብ። አልዓዛር ሙቶ ተነሳ ብያቸዋለሁ። ከሙታን አስቀድሞ ክርስቶስ ተነሳ ይላል ሐዋርያው ቅዱስ ጳውሎስ። ክርስቶስ ከሙታን አስቀድሞ ተነሳ። ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ስታነቡ ያንቀላፉት ሆኖ በኩር ሆኖ ሁሉ በኩር ሆኖ ተነሳ ይለዋል አይደል? የመጀመሪያው ሆኖ ተነሳ ይላል። በነገራችን ላይ ከክርስቶስ በፊት ሞተው የተነሱ በርካቶች ናቸው። እነማን ናቸው ብለን ስናጠና በብሉይ ኪዳን ለመጀመሪያ ጊዜ ከሞት የተነሳው ነቢዩ ዮናስ ነው። ነነዌን ሄዶ ያስተማረ፣ ኋላም በዓሣ ሆድ ውስጥ በመኖሩ ለክርስቶስ ምሳሌ ሆኖ የቀረበው፣ ለክርስቶስ ትንሣኤ ዮናስ ምሳሌ ሆኗል። ዮናስ በዓሣ ሆድ ውስጥ 3 መዓልትና 3 ሌሊት ኑሮ ከዓሣ ሆድ ቆይቶ ወጥቷል አይደል? ክርስቶስም በመቃብር ውስጥ 3 መዓልትና 3 ሌሊት አድሮ ተነስቷል። 31 ሰዓት ስላችሁ በሰዓት ነው። በቀን ግን 3 መዓልትና 3 ሌሊት ነው የሚባለው። አቆጣጠር አለው፣ ያ ሰፋ ያለ አቆጣጠር። አሁን በዚህ አጭር ደቂቃ በዚህ ሁኔታ ሰዓቱን መቁጠር አልችልም። 31 ሰዓታት ቢሆኑም መቃብር ውስጥ የቆየው 3 መዓልት 3 ሌሊት ነው የምንለው አይደል? ተቀብሮ የቆየው። ወበከመ ነበረ ዮናስ ውስተ ከርሠ አንበሪጥ ከማሁ ይነብር ወልደ እጓለ እመሕያው ውስተ ከርሠ ምድር። ዮናስ በዓሣ ሆድ ውስጥ 3 መዓልት 3 ሌሊት እንደቆየ እንደኖረ ክርስቶስም በመቃብር ውስጥ 3 መዓልት 3 ሌሊት ቆይቶ ተነስቷል። ዮናስ ከዓሣ ሆድ ውስጥ አልቀረም። ቀርቷል እንደ ዮናስ? ዓሣ ሆድ ውስጥ ወጥቷል። በዓሣ ሆድ ውስጥ እንደገባ አልቀረም። ዮናስ ከዓሣ ሆድ ውስጥ ወጥቷል። ክርስቶስም መቃብር ውስጥ እንደተቀበረ አልቀረም። ከመቃብር ምን ብሏል? ወጥቷል። ምሳሌ ሆኖ የቀረበ ዮናስ ለመጀመሪያ ጊዜ ከሞት የተነሳ ነው። ማን ያስነሳው? ነቢዩ ኤልያስ ነው ያስነሳው። ኤልያስ ሙት አስነስቷል አይደለም ሊቃውንቱ? ኤልያስ ያስነሳው ሙት ማን መሰላችሁ? ነቢዩ ዮናስ ነው። ዮናስ ተነስቷል። ኤልሳም ሙት አስነስቷል። ኤልሳ አንድ ሙት በጸሎቱ ሳይሞት ከሞተ በኋላ በአጥንቱ ሙት አስነስቷል። ኤልሳ በጸሎቱም በአጥንቱ ሙት አስነስቷል። እነኚህ ሁሉ የተነሱት ተመልሰው ሙተዋል። ክርስቶስም ከመሞቱ በፊት አልዓዛርን አስነስቷል። የጎላ ታሪክ ነው፣ ታውቁታላችሁ። አልዓዛር ከመቃብር ወጥቷል፣ ከመቃብር ተነስቷል። ማን ያስነሳው? ክርስቶስ ነው። ተመልከቱ፣ የክርስቶስ ትንሣኤ እንደ አልዓዛር ትንሣኤ አይደለም። አልዓዛር የተነሳው አስነሽ ፈልጎ ነው። ማን ያስነሳው አልኳችሁ? ክርስቶስ እግዚአብሔር ነው ያስነሳው። አልዓዛር የተነሳው በክርስቶስ ነው። ክርስቶስ ሄዶ ባያስነሳው ኖሮ አልዓዛር ምን አይልም ነበር? ምን አይልም ነበር? አይነሳም ነበር። በአራት ነገር ይለያል የክርስቶስ ትንሣኤ ማለት። ይህንን አስምሩበት። በደንብ ማወቅ ያለብን ነገር ስለሆነ ነው ጠንከር አድርጌ የምናገር። የአልዓዛር ትንሣኤ በስልጣኑ አይደለም አልዓዛር የተነሳው፣ ክርስቶስ ነው ያስነሳው። ክርስቶስ ግን ማን ያስነሳው? ራሱ ተነሳ አይደል? ልዩነት አለው አይደል? ልዩነት አለው አይደል? አዎ። ወተንሣእኩ በሥልጣነ ባሕቲትየ፣ በስልጣኔ ተነሳው አለ። አልዓዛር ግን በስልጣኑ አይደለም የተነሳ። ማን ያስነሳው? አዎ። ተቀብሮ 4 ቀን ከቆየ በኋላ ተነስቷል አልዓዛር ማለት። ያስነሳው ክርስቶስ ነው።
የተነሳ አልዓዛር መቼ ቀን ነው? መተርጉማን ምስጢራት፣ የምስጢር የትርጓሜ ሰዎች፣ አልዓዛር መቼ ነው የተነሳ? መቼ ነው የተቀበረ? አቤት አምጡ እንጂ፣ የሊቅ ሀገር እኮ ነው ጎጃም። አልዓዛር መቼ ተቀበረ? መቼ ተነሳ? 4 ቀን ነው ተቀብሮ የቆየ። ቀላል ነበር እኮ ለሊቃውንቱ ለእናንተ። ለምሳሌ በዚህ በፋሲካ ከትንሣኤ እስከ ዳግም ትንሣኤ ያሉ ቀናት ተሰይመዋል አይደል? ሰኞ ምንድን ነው የሚባለው? ማዕዶት አይደል? ማዕዶት ነው የሚባለው አይደል? ማክሰኞስ ቶማስ አይደል? አይደል? ቶማስ ነው። እሺ፣ ረቡዕ ማን ነው የሚባለው? አልዓዛር። ለምን ለአልዓዛር ረቡዕ ተሰጠች? ረቡዕ አልዓዛር የሞተበት ቀን ነው። ከዚያ ቀን ቁጠሩና መቼ ተነሳ? ቅዳሜ ነው የተነሳ አልዓዛር ማለት ነው። ክርስቶስ ቅዳሜ ነው ያስነሳው። በቀላሉ እኮ ለምን ሰንበታችን ሻርክ ብለው ከከሰሱት ክስ መካከል አንዱ አልዓዛርን በማስነሳት ነው አይደል? የአይሁድ ሰንበት ደግሞ ማን ናት? ሰንበት አይሁድ የምትባለው ማን ናት? ቅዳሜት ናት አይደለ? ሰንበተ ክርስቲያን እሑድ ናት። ይህንን ማየት ያስፈልጋል። አልዓዛር ረቡዕ ቀን ሙቶ መቼ ነው የተነሳ? እሑድ ነው የተነሳ። የዕለታት ስያሜን ሲሰጥ ረቡዕ አልዓዛር የተባለበት ዋና ምክንያቱ ረቡዕ ቀን ምን ስለሆነ ነው? ስለሞተ ነው። ቅዳሜ ደግሞ የሴቶ አንስት አንካራ አይደል? ቅዳሜ ለሴቶች የተሰጠ፣ ቅዳሜ ሌሊቱን የክርስቶስን መቃብር እየዞሩ ሽቱ ሲቀቡ ሲመላለሱ ሴቶች አድረዋል አይደል? ቀኑ የተሰጣቸው ለዚያ ነው። የእያንዳንዱ ትርጉም አለው፣ ግን አሁን ወደዛ አልገባም። ይህንን ግን ሊቃውንት፣ ደቀ መዛሙርት፣ የአብነት ተማሪዎች አጥኑ። ለምን ይሄ ለምን ሆነ ብላችሁ መርምሩ፣ ተመራመሩ፣ አጥኑ፣ ጠይቁ። መምህራን ደግሞ አመሳጥሩ፣ መጻሕፍት አንብቡ። እንደዚያ ከሆነ ሁሉ ነገር እናውቀዋለን። በመካከላችን ጠላት ሰይጣን በምንፍቅና ሊገባ ቢችልም ነቅለን እንጥለዋለን ማለት ነው። አለበለዚያ በቀላሉ ልንወሰድ እንችላለን። ዛሬ እኮ አይታችሁ ከሆነ መናፍቃን መርጌቶቹን እያሰለጠኑ መርጌታን ወሰደ ሲባል እንሰማለን። እንዴት መርጌታው በተራ መናፍቅ ይወሰዳል? በጣም ያሳፍራል። መርጌታው የሰንበት ተማሪዋ እንዴት ተራ መናፍቅ፣ እንዴት ምንም የማያውቅ መናፍቅ ማለት ገምሶ ያመነ ገምሶ የካደ ነው አይደል? ማርያም አታማልድም ሲባል እንዴት ለእነሱ ጆሮ መስጠት እንዴት ያስፈልጋል? አሁኑኑ ነው መማር የሚያስፈልገው። ወጣ ስትሉ ብዙ ነገር ይገጥማቸዋል፣ ግን ማጥናት ያስፈልጋል። ታዲያ የአልዓዛር ትንሣኤ ከክርስቶስ ትንሣኤ የሚለየው በምንድን ነው? አልዓዛር አስነሽ ፈልጎ ነው የተነሳ ነው አይደል? አልዓዛር ምን ፈልጎ ተነሳ? አስነሽ ፈልጎ። ክርስቶስስ በስልጣን ነው። በቃ አሁን የማን ትንሣኤ ይበልጣል? የማን ይበልጣል? በቃ ይህን እንድትይዙ ነው። አልዓዛር ያልኳችሁ ሌሎቹን ነው። ሙታንን ይወክላል አልዓዛር። እነ ዮናስንም እነ ወለተ ኢያኢሮስንም ከመቃብር የወጡ ሙታንን ሁሉ አልዓዛር ይወክላል። የክርስቶስ ትንሣኤ ከሙታን ትንሣኤ የተለየ ነው። በስልጣኑ ነው፣ ያላስነሽ ነው፣ በባህሪው ነው፣ በኃይሉ ነው። መለኮት ስለተዋሃደው ሳይፈርስ ሳይበሰብስ ነው። ሌላ ሁለተኛ አልዓዛር የተነሳው ከፈረሰ ከበሰበሰ በኋላ ነው። አልዓዛር ምን ካለ በኋላ ነው? ከፈረሰ ከበሰበሰ። እንደውም እኮ ኢየሱስ ክርስቶስ ወደ አልዓዛር እህቶች ወደ ማርያና ወደ ማርታ ሄደ። ሂዶ መቃብሩ የት ነው ያለ አለ። አይደለም የማያውቁ ነው አይደለም፣ ሊያጽናናቸው ፈልጎ ነው በንግግሩ። የት ነው ያለ አላቸው። ከዚያ ማርታ ምን አለች መሰላችሁ? ጌታዬ አንተ እዚህ ብትኖር ኖሮ ወንድሜ አይሞትብኝም ነበር አለችው። የምትገርም ሴት ናት። አያችሁ ክርስቶስ መድኃኒት እንደሆነ አውቃለች ማለት እኮ ነው። ዛሬ እኮ ማመን ያቃተው ትውልድ ነው ያለ። አንተ እዚህ ብትኖር ኑሮ ወንድሜ ምን አይልም ነበረ? አይሞትብኝም ነበር አለች። የሚገርመው ሰዱቃውያን ሙታንን ሲያስነሳ እያዩ አላመኑም። ማርታ ግን አንተ ከዚህ ብትኖር ወንድሜ አይሞትም ነበረ አለችው። ከዛ ክርስቶስ ምን አላት? ወንድምሽ ምን ይላል አላት? ይነሳል አላት። ይነሳል ሲላት በትንሣኤ ዘጉባኤ እንደሚነሳ አምናለሁ አለች። ትንሣኤ ሙታንን አምና አሳየችው። ሰዱቃውያን እኮ አላመኑ። እዚህ ላይ ቶማስንና ማርታን አነጻጽሯቸው። ቶማስ ተነስቷል እንኳን ሲሉት ካላየሁት ምን አልልም ነው ያለ፣ አላምንም አለ። ማርታ ግን በትንሣኤ ዘጉባኤ ወንድሜ እንደሚነሳ አምናለሁ አለች። ቶማስ ትንሣኤ ሙታንን ከማይቀበሉ ከሰዱቃውያን ወገን ስለነበረ ነው። ኋላ ግን አይቶ አመነ። እውነቱን ነው። ይህንን ያለ ሐዋርያ አይቶ ያየውን መመስከር ስለሚገባው ነው ቶማስ ይሁን። ማርታ ግን እምነቷ ልዩ ነው። የሰዱቃውያን ክደት የማርታ እምነት ልዩ ነው። ሰዱቃውያን ትንሣኤ ሙታን የለም የሚሉ ናቸው። እንኳን ክርስቶስ ተነሳ ብለው ሊያምኑ ነውና የሞተ ሰው ሁሉ አይነሳም የሚሉ ናቸው። ተነስቶ እያዩ አልተነሳም ብለው ይክዳሉ። ሽምጥጥ አድርገው ደረቅ ምንድን ነው የሚባለው? ዓይኔን ግንባር ያደርገው ነው የሚባለው። ሽምጥጥ አድርገው ሰው ያየው ሲክድ ይገርማል እኮ። ሰዱቃውያን አልዓዛር ሲነሳ አይተውታል። ግን አልዓዛር ሲነሳ አይተው ትንሣኤ ሙታንን አልተቀበሉ። እስከ ዛሬ ድረስ ነው። እስከ ዛሬ ድረስ ታዲያ ወንድሜ አንተ እዚህ ብትኖር አይሞትብኝም ነበር አለችው። እስቲ አሳይኝ መቃብሩ የት ነው አለ። ማያውቁ ነው አይደለም ብያቸዋለሁ። ያውቃል። በባህሪ ሰብ ነው። በሰውነት ደረጃ የተዋህደው ስጋ አላዋቂ ስጋ እንደሆነ ለመግለጽ ነው። አኮ ኢያእሚሮ ኅቡአተ ዘቀዳሚ አላ ከመ የሀብ መካነ ለጥንተ ትፍሥሕቱ ይላል። ሰው ለመሆኑ ማረጋገጫ የሆን ዘንድ ነው እንጂ የተሰወረውን የማያውቁ ነው አይደለም። ሁሉ በእጁ፣ ሁሉ በደጁ፣ ሁሉ በመሀል እጁ የተያዘ ነው። መቃብርም እኮ ክርስቶስ በመሀል እጁ ከያዛት መቃብር ላይ እኮ ነው የተቀበረ። ይገርም እኮ ነው። በመሀል እጁ ካለችው ዓለም ላይ ነው የተቀበረ። በመሀል እጁ ባሉ በሰዎች ነው የተሰቀለው። ማያውቁን አይደለም፣ ግን ሰውነቱን ለማስረዳት ሰው መሆኑን ለመግለጽ ነው። ሄደ እንደገና የት ነው ብሎ ጠየቀ። ወደዚያ አሳዩኝ አለ። ሴቶቹ እህቶቹ ያላዛር ተው ሸቷል፣ ከተቀበረ 4 ቀኑ ነው ይሸታል አለች ማርታ። መጽሐፍ ቅዱስ የሚለውን ነግራችሁ 4 ቀን ሆኖታል ይሸታል አለች። ሰው ሲሞት ይፈርሳል፣ ይበሰብሳል። የሚገርማችሁ ሰው ሞተ ማለት ቅድም ወደ ኋላ መጣበታለሁ ብያቸዋለሁ አይደል? አራት የስጋ ባህሪያት፣ ሶስት የምን ባህሪያት አሉት? የምን ባህሪያት? የነፍስ ባህሪያት አሉት። ይህ ሁሉም ሰው ተመሳሳይ ነው። እኔም ሶስት የነፍስ ባህሪያት፣ አራት የስጋ ባህሪያት አለኝ። አባቴም እንደዚህ አላቸው፣ አንተም እንደዚህ አለ፣ አንቺም እንደዚህ አለች። ስለዚህ የሰው ባህሪ በሙሉ ምንድን ነው? ምንድን ነው የሰው ባህሪው? አንድ ነው። ጸባዩ ነው የሚለያየው። እኔ እንደምሞት ትሞታላችሁ፣ እንደምትሞቱ እኔ ምን እላለሁ? እሞታለሁ። ይሄ ባህሪያችን ነው ማለት ነው። መብላት፣ መሞት፣ መታመም፣ መውለድ፣ መዋለድ ይሄ ምናችን ነው? ባህሪያችን ነው። ጸባይ ክፉነት፣ ደግነት፣ መልካምነት ብያቸዋለሁ አይደል? ይሄ ጸባይ ነው። አሁን ጸባይ ይቀየራል አይቀየርም? ባህሪ ግን ይቀየራል። መሞትን ማቆም ይቻላል? ባህሪያችን አይቀየርም። ጸባያችን ግን ምን ሊሆን ይችላል? ሊቀየር ይችላል። ስለዚህ ሰባት ባህሪያት ያልኳቸው ሰው ሞተ የሚባለው እንዴት መስላችሁ? መጀመሪያ ነፍስ ከስጋ ትለያለች። ወደ ኬሚስትሪው ከመጣን ምናልባት እዚህ የዘመናዊ መምህራን ልትኖሩ ትችላላችሁ። የተማራችሁ ባዮሎጂስቶች ወይም ደግሞ physician፣ የተለያየ ጥበብ ያላችሁ የቀመር ሰዎች ልትኖሩ ትችላላችሁ። ቀመሩ ከቤተ ክርስቲያን ነው ያለ። ሊቃውንት ቀምሩና ቀመሩን አስረዱ። ይቺ ቤተ ክርስቲያን ጠለቅ ብሎ ላወቃት ሰው የምድሩን አይደለም ሰማዩን ምስጢር የምታውቅናት። ይሄ ምድር ላይ የሚሰራው የምድር ጥበበኞች የሚያደርጉት እኮ physician ተመራማሪዎች፣ ሳተላይት ምናምን የሚባሉ እነሱ እኮ ከጥበብ ከተሰራው ላይ ነው የሚሰሩት። የሚገርማችሁ ቤተ ክርስቲያን ሳይንቲስቶች ወደ ላይ የሚያመጥቁት መንኮራኩር ሳተላይት አምጥቀዋል አይደል? እነሱ ገና እያመጠቁ ነው። ያላመጠቁ ሀገሮችም አሉ። ኢትዮጵያ ግን እነ ቅዱስ ያሬድን ወደ ሰማይ ካመጠቀች 1000 ዓመታት በላይ ተቆጥረዋል። ቅዱስ ያሬድ ወደ ሰማይ ነጥቋል አይደለም? አስተውሉ ክርስቲያኖች፣ በደንብ ማወቅ ያስፈልጋል።